الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أسأل الله تعالى أن يرزقني وإياكم حسن النية. የኢማሙ ጠሓዊ
رحمه الله تعالى ኪታብ ሪሳላ ሸርሕ እያደረግን ነው። قال المؤلف رحمه الله: ولا نقول لا يضر مع الإيمان ذنب لمن عمله። ይህ ሪሳላ የአህሉ ሱና ወልጀማዓ እምነት ማብራሪያ የእነሱ ዓቂዳ መግለጫ ነውና ምን ይላሉ ጠሓዊ? ወላ ነቁል አንልም፣ ላ የዱሩ መዐ ልኢማን ዘንቡን ሊመን ዓሚለሁ። አንድ ሰው ማዕስያ ከሰራ፣ ወንጀል ከሰራ ሙእሚን እስከሆነ ድረስ ወንጀሉ አይጎዳውም አንልም። በወንጀሉ ጉዳት አይደርስበትም፣ ቅጣት አይገባውም ወይም አያገኘውም አንልም። ለምን? لأن هذا عكس كتاب الله وسنة رسوله صلى الله عليه وسلم። ቁርአንና ሐዲስን የሚጻረር የቁርአን ተቃራኒ የሐዲስ ተቃራኒ ነውና ይህንን አንልም። ይህንን የሚሉት አህሉ ሱናዎች ሳይሆኑ አልሙርጂአ የተባሉት አንጃዎች ናቸው። ሙርጂአዎች ምን ይላሉ? አንድ ሙእሚን ምንም አይነት ወንጀል ቢሰራ፣ ቢሰርቅም፣ ዚና ቢሰራም፣ ሰው ቢገልም፣ ምንም ቢያደርግ የሚሰራው ወንጀል ምንም አይነት ጉዳት አያመጣበትም ይላሉ። ወልዒያዙ ቢላህ። ይሄ የሙእሚኖች እምነት አይደለም። ሙእሚን ሰው ትክክለኛ አህሉ ሱና የሆነ ሙስሊም የሚያምነው ወንጀል ጉዳት ያመጣል፣ ወንጀል ቅጣትን ያስከትላል። እና የአህሉ ሱና እምነት ያልሆነን ንግግር አንናገርም። ወላ ነቁሉ ላ የዱሩ መዐል ኢማን ዘንብ ሊመን ዓሚለሁ። አንድ ሰው ኃጢአትን ከሰራ ሙእሚን ሆኖ ከሆነ ይህንን ሙእሚን ወንጀሉ አይጎዳውም፣ ይህንን የሰራው ወንጀል አይጎዳውም አንልም። እኛ ይጎዳዋል ነው የምንለው። الشرح أن هذا فيه رد على المرجئة። ይህ ንግግራቸው ለሙርጂአ ለተባሉት አንጃዎች መልስ ነው። አልሙርጂአ የተባሉ ፊርቃዎች ነበሩ። ልክ ሙሸቢሃ እንደሚባሉት አላህን ከፍጡራን ጋር እንደሚያመሳስሉት፣ ኸዋሪጅ እንደሚባሉት፣ ሙዕተዚላ እንደሚባሉት ሙርጂአ የሚባሉ ፊርቃዎች ነበሩ። ፊ ቀውሊሂም ላ የዱሩ መዐል ኢማን ዘንብ። በምን አይነት ንግግራቸው ነው ረድ ያደረጉላቸው ጠሓዊ? ከኢማን ጋር እኮ የሚሰራ ወንጀል እኮ አይጎዳም እያሉ ለሚሉት ንግግራቸው መልስ ነው። ይጎዳል። እኛ እንደነሱ አንልም። እነሱ ምንድን ነው የሚሉት? ከማ ላ ተንፈዑ ጣዓቱ መዐል ኩፍር ይላሉ። አንድ ሰው ካፊር ሆኖ በአላህ የካደ ሆኖ ለሚስኪኖች አበላለሁ ቢል፣ የተቸገሩትን ቢረዳ፣ ጥሩ ጥሩ ስራዎችን ቢሰራ በአኼራ ላይ ጥሩ ስራው አጅር እንደማያስገኝለት እንደማይጠቅመው ሁሉ ይላሉ። በሱ ተቃራኒ ደግሞ ከኩፍር ጋር ከኢማን ጋር ይላሉ ሙእሚን ሆኖ ደግሞ መጥፎ ስራ የሰራ መጥፎ ስራው አይጎዳውም ይላሉ። ስህተት ነው። ይሄ ስህተት ነው። የሙእሚኖች እምነት የአህሉ ሱና እምነት እንደዚህ አይደለም። ያኒ ቀውሉሁም ከማ ላ ተንፈዑ ጣዓቱ መዐል ኩፍር ማለታቸው ጣዓ ጥሩን ስራ መስራት ከኩፍር ጋር አጅር እንደማያስገኘው ሁሉ ማለታቸው፣ አዎ አያስገኝም። ካፊር ሆነው የተቸገሩትን ቢረዳ፣ የየቲሞች ማሳደጊያ ቢከፍት፣ ወላጅ አልባ ህፃናት እንዲሁም ደግሞ የአረጋውያን መጦሪያ ቢከፍት፣ እነሱን ቢንከባከብ በገንዘቡም በኃይሉም በጉልበቱም ባለው ነገር ሌላም ሌላም ነገር ለሰው ጠቃሚ ጠቃሚ ነገሮችን ቢሰራ፣ ጌታዬን አመልካለሁም ቢል፣ እሰግዳለሁም ቢል፣ እጾማለሁም ቢል፣ ስግደትና ጾም ይላሉ አይደል ነሳራዎችም አምልኮ ብለው የሚሰሩት ነገሮች አሏቸው። እነዚህን ነገሮች ሁሉ ቢሰሯቸውም በአኺራ ላይ ምንም አይነት ጥቅም አያስገኙላቸውም። ለምን? ኩፍር ላይ ስለሆኑ። ይሄ ያው ትክክል ነው፣ ሐቅ ነው። ከኩፍር ጋር የሚሰራ ስራ አጅር አያስገኝም። ነገር ግን ከኢማን ጋር የሚሰራ ኃጢአት አይጎዳም የሚለው ውድቅ ንግግር ነው። ፈዒንደሁም መህማ ዐሚለ ልሙእሚኑ ሚን አልመዓሲ ላ ዩዓቀብ።
ዒንደሁም ማለት ዒንደል ሙርጂአ፣ ሙርጂአዎች ዘንድ፣ ሙርጂአ የተባሉት ፊርቃዎች ዘንድ እነሱ ጋር መህማ ዐሚለ ልሙእሚኑ ሚነል መዓሲ ይላሉ። ሙእሚን ሰው ምንም አይነት ወንጀልን ቢሰራ፣ ምንም ያህል ቢሆን ያ የሚሰራው ኃጢአት፣ ላ ዩዓቀብ ይላሉ፣ አይቀጣም ይላሉ። ወልዕያዙ ቢላህ ሃዛ ከዚብ፣ ይሄ ውሸት ነው፣ ሸሪዓንም ያስተባብላል። ወሃዛ ኺላፉ መዝሀቢ አህሊ ሱና፣ የአህሉ ሱና ወልጀማዓ መዝሀብ ከነሱ መዝሀብ ውጪ ነው፣ እነሱን የሚጻረር ነው። ወፊህ ረዱን ሊኑሱስ፣ እንዲሁም ደግሞ ኑሱሶችን ቁርአናዊ ሐዲሳዊ ጥቅሶችንም ደግሞ የሚመልስ ስህተት ናቸው የሚያስብል ንግግር ነው። ወልዕያዙ ቢላህ። ወረዱ ኑሱሲ ኩፍሩን፣ ኑሱሶችን ደግሞ ቁርአናዊ ሐዲሳዊ መረጃዎችን አይ እኔ አልቀበላቸውም ብሎ መመለስ ከኢስላም ያስወጣ ነው፣ ኩፍር ነው። ወልዕያዙ ቢላህ። ከማ ቃለ ነሰፊዩ ፊ ዓቂደቲህ ልማዕሩፋ፣ አልኢማም አነሰፊይ አልዓቂደቱ ነሰፊያ የተባለች ሪሳላ አለቻቸው። በዚያች ሪሳላቸው ላይ እንዳስቀመጡት ረዱ ኑሱሲ ኩፍሩን፣ ነሶችን ቁርአናዊ ሐዲሳዊ መረጃዎችን እኔ አልቀበላቸውም ብሎ መመለስ፣ እነሱን ማስተባበል ከኢስላም ያስወጣል። ሙእሚን የሚባለው እኮ በኪታብ በሐዲስ ሲያምን ነው። እኔ በአንዱም ቢሆን አላምንም ብሎ ረድ ካደረገው ከመለሰው ይሄ ሰው ሙእሚን ተብሎ አይቆጠርም። ኑሱሶች አሉ፣ ቁርአናዊ ሐዲሳዊ ጥቅሶች ማስረጃዎች አሉ፣ ማዕስያ እንደሚጎዳ ወንጀል እንደሚጎዳ ላልነው። ለምሳሌ አላሁ ተዓላ በሱረቱ ኒሳ ላይ ምን ብሏል? إن الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا وسيصلون سعيرا ብሏል። ያኒ إن الذين يأكلون أموال اليتامى፣ እነዚያ የየቲሞችን ገንዘቦች የሚበሉ፣ የየቲምን ገንዘብ የየቲምን ሐቅ የሚበሉ ሰዎች إنما يأكلون في بطونهم نارا፣ አላህ ነው የነገረን። እነዚህ ሰዎች ወደ ሆዳቸው እያስገቡት ያለው እየበሉት ያለው እሳት ነው። ሱብሓነላህ፣ እሳት ነው። ወሰየስለውነ ሰዒራ፣ ነገ ደግሞ ጀሀነም ውስጥ ይወረወራሉ፣ እዚያ ውስጥ ይጣላሉ። እነዚህ ሰዎች ሙእሚኖችም ሆነውም ይሆን የየቲምን ገንዘብ የሚበሉት፣ ካፊርም ሆነውም ገንዘብ የሚበሉት ሁለቱም ይቀጣሉ። ሁለቱንም የሚመለከት ነው። ሙእሚንም ሆኖ የየቲምን ገንዘብ ከበላ እሳት እንደሚጠብቀው አላህ ነገረን። ስለዚህ እንዴት ተብሎ ነው ወንጀል ከኢማን ጋር ከተሰራ አያስቀጣም አይጎዳም የሚባለው? ወልዕያዙ ቢላህ። ይሄ ብቻ አይደለም፣ ሌሎችም ስለ ሪባ ስለሚበሉ ሰዎችም የመጣው አለ። ነቢዩ ዓለይሂ ሰላቱ ወሰላም ስለዚያ ሰውዬ كية أو كيتان في النار ያሉት አለ። እነዚያ ያ ሰው ምን ነበር የሚያደርገው? ራሱን ደሃ እያስመሰለ እሱ ጋር ግን ወርቅ እጁ ላይ ኖሮ ደብቆት፣ ወርቅ ኖሮ ደብቆት ራሱን ደሃ እየመሰለ ምን ያደርጋል? ይለምን ነበረ፣ ይጠይቅ ነበረ። መስከና يظهر المسكنة፣ ሚስኪንነትን ይፋ እያደረገ ሁለት ዲናሮች ነበሩት። ሁለት ዲናሮች ውድ ናቸው። እያንዳንዱ ዲናር ስንት ግራም ወርቅ ነው የሚሆነው? ያኒ አንድ ዲናር ወደ ተቅሪበን ወደ 4 ግራም ወርቅ ነው የሚሆነው። 2 ዲናር ሲሆን ወደ 8 ወይም 8 ከምናምን ዲናር ግራም ወርቅ አለው ማለት ነው። ይህ ማለት ትንሽ አይደለም፣ ብዙ ነው። በዲርሃም ሲሰላ ብዙ ነው የሚሆነው። ያ እያለው ያንን ደብቆ ሚስኪን መስሎ ይለምን ነበርና ነቢዩ ዓለይሂ ሰላቱ ወሰላም كية أو كيتان في النار አሉ። አንድ ጊዜ ወይም ሁለት ጊዜ እሳት ላይ አንድ ዲናር አለ በሚለው ሪዋያ አንድ ጊዜ በእሳት በጀሃነም እሳት ይተኮሳል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። أو كيتان في النار፣ 2 ዲርሃም በሚል ነው፣ 2 ዲናር ነው የተገኘበት በሚለው ደግሞ ሁለት ጊዜ በጀሃነም እሳት ይተኮሳል ብለዋል። ያ የነቢዩ ዓለይሂ ሰላቱ ወሰላም መታዕ ላይ ተሹሞ የነበረው ሰው ነቢዩ ዓለይሂ ሰላቱ ወሰላም ጉዟቸውን ሲጓዙ ጓዛቸውን የሚሰበስብላቸው የሚጠብቅላቸው ጓዛቸው ጋር የሚሆን ሰው ከሰሓቦች አንዱ ነው። እንግዲህ ከሰለሙት ከሙእሚኖች አንዱ ነው። ፊ ሰቢልላህ ወጥቶ ምንድን ነው ያደረገው?
ቀስት ከካፊሮች በኩል የተወነጨፈ ቀስት አግኝቶ ገደለው። ነቢዩ ዓለይሂ ሰላቱ ወሰላም የነበሩበት ማዕረካ ላይ ነው። هنيئا له بالشهادة አሉ ሰሓባዎች፣ ሸሂድ ሆነ እንኳን ደስ አለው ሲሉ لا አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አይደለም አሉ። ለምንድን ነው ሲሉ ሱብሓነላህ ከገኒማ ገንዘብ የገኒማው ገንዘብ ሳይከፋፈል በፊት የሰረቀው ሸምላ ከዛ ውስጥ ደብቆ ወስዶ ያስቀመጠው ማለት ነው። ገና የምርኮ ገንዘብ አልተከፋፈለም። ሳይከፋፈል መውሰድ ከቢራ ሚነል ከባኢር ነው። ከዚያ አንድ ልብስ ወስዶ ደብቆ ነበረ። ነቢዩ ዓለይሂ ሰላቱ ወሰላም إني رأيت شملته تشتعل به نارا في نار جهنم ብለዋል። የለበሰው ሸምላ ጀሃነም ውስጥ እሳት ሲነድበት በሱ ሲቃጠል አየሁት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ሰው ማን ነው? ካፊር የነበረ ሰው አይደለም፣ በል ካነ ሙእሚናን። እና እነዚህን ንሱሶች ሌሎችም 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 ቆጥረን ማንጨርሳቸው ሐዲሳዊ ማስረጃዎች፣ ቁርአናዊ ማስረጃዎች እያሉ አንድ ሰው ተነስቶ አይ ሙእሚን እስከሆነ ድረስ ወንጀል ቢሰራ ምንም ችግር የለውም ዋናው ብቻ ሙእሚን መሆን ነው የሚል ከሆነ ከኢስላም ጋር በቀጥታ ነው የሚጋጨው። ቁርአናዊ ሐዲሳዊ ጥቅሶችን አልቀበልም የሚል ሰው ኩፍር ላይ ነው የሚወድቀው። እና ለዚያ ነው አህሉ ሱና እነዚህ ፊርቃዎች አልሙርጂአ የተባሉት ሰዎች ሙእሚኖች አይደሉም አሉ። ሙእሚኖች አይደሉም። ለምን? ከቁርአን ጋር በቀጥታ የሚጋጩ ከሐዲስ ጋር በቀጥታ የሚጋጩ ሰዎች ናቸውና። قال المؤلف رحمه الله: نرجو للمحسنين من المؤمنين أن يعفو عنهم ويدخلهم الجنة برحمته ولا نأمن عليهم. الله الله ምን አሉ? نرجو للمحسنين من المؤمنين ሙእሚኖች ሆነው መልካምን የሚሰሩት ደጋጎቹ ኢሕሳን የሚያደርጉት ጥሩ ስራ የሚሰሩት ሙሕሲኖቹ أن يعفو عنهم አላህ ይቅር ብሏቸው ويدخلهم الجنة برحمته በእዝነቱ ጀነትን ያስገባቸዋል ብለን እንከጅለዋለን አላሁ ተዓላ። እነዚህን ሙሕሲን የሆኑት ሙእሚኖች ጥሩ ሰሪ የሆኑት ሙእሚኖችን አላሁ ተዓላ ዐውፍ ብሏቸው ጀነትን ያስገባቸዋል ብለን እንመኝላቸዋለን፣ እንከጅልላቸዋለን። ወላ ነእመኑ ዐለይሂም ነገር ግን እነዚህ ሰዎች የሐቂቃ ሓላቸውን እኛ እናውቅምና በፍጹም አይቀጡም ብለን ደህና የሚሆኑት ምንም ነገር ጉዳት የሚያጋጥማቸው ነገር የለም ብለን መተማመኛ ግን አናደርግላቸውም፣ አንተማመንም። ለምንድን ነው? የእነሱን ውስጣዊ ሓል የሚያውቀው አላሁ ተዓላ ነው። አንድ ሰው ሲሞት አንተ ዛሂረን በምታየው ሲሰግድ ታየዋለህ፣ ሲጾም ታየዋለህ፣ ዋጅባትን ሲወጣ ታየዋለህ፣ ሐራምን ሲከለከል ታየዋለህ። ተርጁ ለሁ ልጀና ጀነትን ትከጅልለታለህ። ተርጁ ለሁ ልዓፍወ ሚን አላህ ያዕኒ ስህተቶች ካሉበት ያጠፋቸው ካሉበት አላህ ይምረዋል ብለን ተስፋ እናደርግለታለን። ሓሉ ጥሩ ስለሆነ ተስፋ ነው እንጂ የሚደረገው እንከጅልለታለን እንጂ ድምድም አድርገን ይሄ ሰውማ የጀነት ሰው ነው ብለን መደምደም አንችልም። ኢላ መን ሸሂደ ለሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢዩ የመሰከሩለት ሲቀር፣ ነቢዩ ይህ ሰው የጀነት ነው ብሎ ከመሰከሩለት መጠራጠር አይቻልም። የነቢዩ ንግግር ማስተባበል ስለማይቻል أبو بكر في الجنة وعمر في الجنة وعثمان بن عفان في الجنة እንዲህ እንዲህ ብለው አስሮቹን በአንድ መጅሊስ ላይ ነቢዩ አብስረዋቸዋል። በአንድ መጅሊስ ላይ እነዚህ አሁን የጀነት መሆናቸው ላይ ምንም ጥርጣሬ አይገባንም፣ አንጠራጠርም፣ ምንም አይነት ነገር እንደማይነካቸው። በጥቅል أولياء الله لا خوف عليهم ولا هم يحزنون የሚለውንም እናምናለን። ነገር ግን ወደ أشخاص ወደ ሰዎች ወደ ግለሰቦች ስንመጣ ይህ ሰውዬ በቀጥታ ጀነት ነው የሚገባው በፍጹም ቅጣት አያገኘውም ብለን ድምድም ማድረግ ግን አንችልም። ኢነማ ሓሉ የጀነት ሰዎች ሓል ነው። ስናየው ንግግሩም ተሰሩፉም ما نظن به هو هذا ያኒ ሰውን ምን ማድረግ አንችልም፣ ድምድም አድርገን ይሄማ የጀነት ሰው ነው ብለን መደምደም አይችልም። ኢላ ሸሪዓው በሸሪዓዊ መንገዶች የተረጋገጠለት ከሆነ። ወላ ነእመኑ ዐለይሂም ማለት ይሄ ነው። በቃ ቅጣት አያገኛቸውም ብለን ሙሉ ለሙሉ እርግጠኛ አንሆንም። አምን የሚባል ነገር ስለ ራሳችን አይደለም፣ ስለ ሌላው ማን ሲቀር የተመሰከረላቸው ሲቀሩ አስሮቹ ብቻ አይደሉም በጀነት የተመሰከረላቸው ሌሎችም አሉ። አስሮቹን የሚለያቸው አንድ መጅሊስ ላይ ስለተበሸሩ ነው። الشرح أن من رأيناه ظاهرا محسنا أي طائعا በዛሂሩ ያየነውን ሰው ምን እያደረገ ያየነውን ሙሕሲን ሆኖ ጥሩ ስራ ሲሰራ፣ አይ ጣኢዓን ለአላህ ታዛዥ ሆኖ ያየነውን ሰው ይሰግዳል፣ ይጾማል፣ አላህን ይፈራል። ዛሂረን የምናየው ሁሉ መልካምነቱን የሚገልጽ ነው። ነቁሉ ስለዚህ ሰው ምን እንላለን? ነርጁ ላህ አን ያዕፉወ ዐንሁ ዘላቶች ካሉበት ስህተቶች ካሉበት አላህ ዐውፍ ይለዋል ብለን ተስፋ እናደርግለታለን። እንደዛ ነው የምንለው። ነርጁ ላህ እንከጅላለን፣ አን ያዕፉወ ዐንሁ አላህ ይቅር እንዲለው፣ ወዩድኺለሁ ልጀነህ ጀነት የሚያስገባው ደግሞ ቢረሕመቲህ ነው። ቅድም እንደተጠቀሰው በረሕመቱ ጀነት ያስገባዋል። ቢላ ዐዛብ ያኒ ያለምንም ቅጣት ጀነት ይገባል ብለን እንከጅልለታለን እንከጅላለን። ወላ ነቅጠዑ ቢልሑክሚ ዐለ ልዋሒድ ሚንሁም ቢአነሁ ላ ዩሲቡሁ ልዐዛቡ ፊ ልአኺራ አልበታ ለአንዳቸውም ለአንድም ሙእሚን ቢሆን ኢላ መን ዘከርናሁም የጠቀስናቸው ሲቀሩ ለአንድ ሙእሚን ቢሆን ይሄማ ከእሳት ወይም ደግሞ ከቅጣት ከዓዛብ እሳትም ቢሆን ከዚያ ሌላ ማ ሁወ ዱነ ዛሊከ ከጀሃነም ያነሰ ቅጣት አለ። እሱንም ቢሆን አያገኘውም ብለን ቁርጥ አድርገን አልበታ ያኒ በቁርጥ መደምደም አይቻልም። አያገኘውም ብለን መደምደም አንችልም። ኢነማ ነቁል አሕሰቡሁ ከዛ ወላሁ ሐሲቡሁ ነው የሚባለው። አሕሰቡሁ ከዛ እኔ እከሌን ተቅይ ነው ብዬ ነው የምገምተው። በዚህ ነው እኔ የምገምተው። የምከጅልለትም ጀነትን ነው። ዓዛብ አያገኘውም ብዬም እከጅልለታለሁ። ነገር ግን ፈላሁ ሐሲቡሁ የውስጡን ግን መርማሪ አላህ ነው። የውስጡን ለአላህ ነው የምንተወው ነው የሚባለው። ላኪን ነቁሉ إن هذا الإنسان إن كان تقيا فإنه يدخل الجنة من غير عذاب። እምነታችን ግን ምንድን ነው? ይህ ሰው ተቅይ ከሆነ ዛሂረን ወባጢነን ቱቃ ካለው ዛሂረን የምናያቸው ነገሮች አሉ፣ ባጢነን ደግሞ እኛ ማናያቸው አላህ ብቻ የሚያያቸው። በባጢኑም ተቅይ ከሆነ ይህ ሰው ዓዛብ አይነካውም ብለን እንደመድማለን። አሁን ይሄ ቀይዱን ያስቀመጥ ነው፣ ሸሪዓዊውን ብይን ያስቀመጥ ነው። ዲናችን ላይ አትቅያዎች ሓላቸው ምንድን ነው? ላ ኸውፉን ዐለይሂም ወላ ሁም የሕዘኑን። ስለዚህ ዓዛብ አያገኛቸው። ይሄ ነው እምነታችን። ተመልከቱ፣ እኛ እያልን ያለነው አትቅያዎች ሊቀጡም ላይቀጡም ይችላሉ አይደለም። ይሄ አይደለም መስአለው። አትቅያዎች የአላህን ግዴታ የፈጸሙ ሐራምን እንዳለ የተከለከሉ ሙእሚኖች ዓዛብ እንደማያገኛቸው ይሄ ሸሪዓዊ ብይን ነው። ከሸሪዓው የሰማነው የተቀበልነው ነው። አለል ዐይኒ ወረእስ ብለን የተቀበልነው ነው። በዚህ ላይ አይደለም ተዓሊቅ እያደረግን ያለ ነው። ቅጣት ሊያገኛቸው ይችላል እያልን አይደለም። ኢነማ ስለ አንድ ሰው እኛ ዛሂሩን እንጂ ውስጡን አናቀምና ስለ ሰው ቢነገረን እከሌ እኮ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ቢባል ጥሩ ነገር ብንሰማ እንደዚህ ከሆነ ጀነትን ነው የምንከጅልለት፣ ዓዛብ አይነካውም ብለን ነው የምናስበው። ግን ሐቂቃውን አላህ ነው የሚያውቀውና ይሄ ሰውዬ ራሱ ዓዛብ አይነካውም በፍጹም ይሄ ሰውዬ በፍጹም ዓዛብ አይገባም ብለን አንደመድምም ነው መስአለው። ግን ዲን ላይ የወሰድነውን ትምህርት إن كان هذا الإنسان تقيا لا يصيبه العذاب ብለን ግን እንደመድማለን። ይህ ሰው እውነት ተቅይ ከሆነ ዓዛብ አያገኘውም። ይሄ ቀይዱን ነው እያስቀመጥን ያለ ነው። እውነት ተቅይ ከሆነ ዓዛብ አያገኘውም ነው የምንለው። فإنه يدخل الجنة من غير عذاب ያለ ቅጣት ጀነት ይገባል ብለን ነው የምናምነው። قال المؤلف رحمه الله ولا نشهد لهم بالجنة ኢሕሳን ያየንባቸውን ሙሕሲኖች ሆነው ያየናቸውን ሰዎች ጥሩ ሲሰሩ ያየናቸውን ሰዎች በቃ ይሄማ ሰው የጀነት ሰው ነው ብለን፣ እነዚህማ ሰዎች የጀነት ሰዎች ናቸው ብለን አንመሰክርም። እኛ መመስከር አንችልም። الشرح أننا لا نشهد من تلقاء أنفسنا أن فلانا بعينه من أهل الجنة። ማብራሪያው ምንድን ነው? የዚህ ጁምላ፣ የዚህ አረፍተ ነገር ሸርሕ፣ أننا لا نشهد من تلقاء أنفسنا፣ ከራሳችን በመጣ መልኩ እኛ ብቻ ባየነው ብቻ እከሌ እኮ ብለን ለይተን፣ بعينه ያንን ሰውዬ ለይተን ይሄ እኮ ሰው የጀነት ሰው ነው ብለን፣ ከጀነት ሰዎች ውስጥ አንዱ ነው ብለን መደምደም አንችልም። إلا ما ورد في النص أنه منهم፣ በሸሪዓ ላይ እከሌ እኮ የጀነት ሰው ነው የሚል የመጣለት ሲቀር፣ እንደነ አቡበከር፣ ዑመር፣ ዑስማን፣ ዓሊይ፣ ጠልሓ ወዙበይር፣ ሰዓድ ወሰዒድ፣ ዓብዱራሕማን ብኑ ዐውፍ፣ አቡ ዑበይዳ ኢብኑ ጀራሕ፣ እነዚህ አስሮቹ፣ وزوجات النبي عليه الصلاة والسلام፣ የነቢዩ ባለቤቶች ሁሉ፣ ወፋጢማ ወልሐሰን ወልሑሰይን፣ እነዚህ ነቢዩ ዓለይሂ ሰላቱ ወሰላም በተለያዩ መጃሎች ላይ የመሰከሩላቸው። ወቲልከ ልመርአቱ ሰውዳ፣ ያቺ የጀነት ሴት የተባለችዋ ጥቁሯ ሴት፣ ዓጣ ኢብኑ አቢ ረባሕ ረዲየላሁ ዐንሁ ታብዕይ ናቸው፣ የኢብኑ ዓባስ ተማሪ ናቸው። ምን አሉ? ቃለ ሊብኑ ዓባስ፣ ኢብኑ ዓባስ አንድ ጊዜ እንዲህ አለኝ አሉ፣ ألا أريك امرأة من أهل الجنة፣ ከጀነት ሴቶች መካከል፣ ከጀነት ሰዎች መካከል አንዲት ሴት ላሳይህ አለኝ። ከዚያ በኋላ አዎ አሳየኝ አልኩት። هذه المرأة السوداء አሉ ኢብኑ ዓባስ፣ እቺ ጥቁሯ ሴትዮ ነች። እቺ ከጀነት ሴቶች ውስጥ፣ ከጀነት ሰዎች ውስጥ አንዷ ነች። አላሁ አክበር። أتت النبي صلى الله عليه وسلم፣ አንድ ጊዜ ነቢዩ ዘንድ መጣች፣ እሳቸው ጋር መጣችና فقالت له يا رسول الله إني أصرع وإني أتكشف فادع الله لي أن يعافيني። አንቱ የአላህ መልእክተኛ፣ እኔ አውድቅ በሽታ አለብኝ፣ የሚጥል በሽታ አለብኝ፣ ስወድቅ ደግሞ ዐውረቴ ይገለጣል። እስኪ ዱዓ አድርጉልኝ አላሁ ተዓላ ሺፋ እንዲሰጠኝ፣ ከዚህ በሽታ እንዲገላግለኝ አለቻቸው። فقال لها رسول الله صلى الله عليه وسلم إن شئت صبرت ولك الجنة وإن شئت دعوت الله أن يعافيك። ከፈለግሽ ትታገሽና አላህ ጀነትን ይሰጥሻል፣ ጀነት ትገቢያለሽ አሏት። አለዚያ ደግሞ አልታገስም ካልሽ ደግሞ ዱዓ አረግልሻለሁ አሏት። ምን አለች? أصبر አለች። አላሁ አክበር። ጀነት ማገኝ ከሆነማ እታገሳለሁ አለች። እርስዎ ከመሰከሩልኝ እሳቸው ጀነት ትገቢያለሽ ካሏት እንታ አለቀ። እታገሳለሁ አለች። ግን ስወድቅ ብቻ ዐውረቴ እንዳይገለጽ ዱዓ አድርጉልኝ አለቻቸው። ፈደዓ ለሃ ፈካነት ተቀዑ ያኒ ቱስረዑ ወላ የንከሽፉ ዐውረቱሃ። ሱብሓነላህ፣ ነቢዩ ዱዓ አረጉላት ዐውረቷ እንዳይገለጽ ስትወድቅ። ያ አውድቅ በሽታ አለቀቃትም፣ ትወድቅ ነበረ። ነገር ግን ዐውረቷ እንዳይገለጽ ነቢዩ ዱዓ አድርገው ስለነበር ዐውረቷ አይገለጽም ነበረ ስትወድቅ። ሱብሓነላህ። ይቺ ሴት ምድር ላይ እየሄደች ያለች ግን የጀነት ሴት እንደሆነች የተመሰከረላት ነች ብለው ኢብኑ ዓባስ ለዓጣ ኢብኑ አቢ ረባሕ ነገሯቸው። እና እንደነዚህ ሌሎችም በተለያዩ መጃሎች ላይ ነቢዩ የመሰከሩላቸው ዓለይሂ ሰላቱ ወሰላም ሲቀሩ፣ ሌሎችን ግን እከሌ ቢዐይኒሂ ይህ ራሱ የጀነት ሰው ነው ብለን አንመሰክርም። ኢላ ማ ወረደ ፊ ነሲ አነሁ ሚንሁም ፈነሽሀዱ ለሁ። ሸሪዓ ላይ እከሌ የጀነት ሰው ነው የሚል የመጣ የወረደ ከሆነ ግን ይህ እከሌ የጀነት ሰው ነው ብለን እንመሰክርለታለን። ከአህሊ በድሪን፣ እንደማን? እንደ በድር ሰዎች፣ የበድር ዘማቾች፣ የበድር ጦርነት ዘማቾች ሁሉም የጀነት ሰዎች ናቸው። ሱብሓነላህ። ከእነሱ ውስጥ አንድም ሙናፊቅ አልተገኘም። ከእነሱ ውስጥ አንድም የከፈረ አልተገኘም። ሁሉም ምንም ቢሰሩ ከዚያ በኋላ የጀነት ሰዎች ነበሩ፣ ተመስክሮላቸዋል። ምንም ቢሰሩ ከበድር በኋላ። አላሁ አክበር፣ አላሁ አክበር። ምን አይነት እድል ነው! ምን አይነት እጣ ነው! ሁሉም በድር ላይ የተገኙት ሁሉ የጀነት ናችሁ ተባሉ። በድር ላይ ብቻ አይደለም፣ ወአህሊ ኡሑድ፣ የኡሑድ ጦርነት ላይ የተገኙ እነሱም እንደዚሁ በጀነት ተበስረዋል። ወኡናሲን አኸሪን በሸረሁም ረሱሉ ሰለላሁ ዐለይሂ ወሰለም ቢልጀና። ከነዚህ ሌላ ያሉ በድር ላይ ያልተገኙ፣ ኡሑድ ላይ ያልተገኙ ብዙ ሰሓባዎች አሉ። ሰሓባዎች በመቶ ሺህ የሚቆጠሩ ናቸው። ከ120,000 በላይ ናቸው። እንደዛ ከሆኑ በድር ላይ የተገኙት ምን ያህል ናቸው? ኡሑድ ላይ የተገኙት ምን ያህል ናቸው? ብዙም አይደሉም፣ ጥቂት ናቸው። ሌሎቹ ከነሱ ውስጥም በጀነት የተበሰረ አለ፣ ኡሑድ ላይም በድር ላይም ሳይገኝ ከሴቶች ውስጥ ለምሳሌ